ማሚዬ ዛሬ እኮ እንዴት አየሽ እንደነበረ።
ሁላችንም የኔ ጉዳይ ነው።
ሚስጥሩ ምንድን ነው ማሚዬ? እችን ጠብቆ መቆየቱ?
48 ብር ይዘሽ 2 ብር ከ50 ቅልጥም ትበያለሽ። ፊት ለፊት ብሌስ ካፌ አሁን ወይዘሮ አየለች።
የስንት ብር ጡት ማስያዣ ነበር ትገዢ የነበረ የሚባል?
46 ብር። 2 ብር ቀረኝ።
ሰላም ጤና ይስጥልኝ የኔ ቤተሰቦች፣ የኔ ተወዳጆች፣ እንዴት ሰነበታችሁ? የምንገኘው እንግዲህ ሰዓታችን ላይ ነው። ዛሬ ደስ ብሎኝ ይህን ፕሮግራም ይዤ ገብቻለሁ። እያየኋት፣ እየወደድኳት፣ እያደነኳት፣ ብዙ ነገር ኮፒ እያደረግኩኝ ከመወዳት ማሚዬ ሙች አይ ነበር እኮ በተለይ እንትኑ ጊዜ።
ሮሃማ።
አረ ለምን ሮሃማ ሮሃማማ ደረስኩብሽ፣ እንትን ባለ ጉዳይ ነው እንጂ። ውይ ማሚዬ ዛሬ እኮ እንዴት አየሽ እንደነበረ። ጊዜ እንደሆነ ጀግና ያወቅኩት ከማሚዬ ጋር የመጀመሪያ ፊልሜን ሮሃማን ልሰራ cast ስደረግ እንዴት አቅፊያት እንደሳምኳት፣ እንዴት እንደተደሰትኩ እኔ ነኝ የማውቀው። በትዝታ ወደኋላ ልውሰዳት ብዬ ነው። ለእናንተ እንግዲህ ብዙ ታውቋታላችሁ። የሁላችን ቤተሰብ፣ የሁላችን እናት፣ የምንወዳት የምናፈቅራት ተዋናይት ፍቅርተ ጌታሁን ዛሬ ከኔ ጋር ቆይታ ልታደርግ ነው። እንግዳዬ ስለሆነች ክብሩ ለእኔ ትልቅ ነው እና እንግዲህ ዛሬ እየሳቅን እየተጨዋወትን ከእናንተ ጋር ቆይታ እናደርጋለን። ማሚዬ፣ ፍቅርዬ ሲሉሽ ነው ማሚዬ ሲሉሽ ደስ የሚልሽ?
ማሚዬ።
ማሚዬ ሲሉሽ።
እናቴ።
እናቴ። እችን ደግሞ ሽልማት አለው ነው አይደል?
እናቴ።
ስደውዬ እናቴ ስልሽ።
እንዴ ወይ ሀንዬ በቃ ኧረ መንገድም ሳል እናቴ እናታችን ሲሉ በቃ ሆዴ ግልብጥ ነው።
እውነት ነው ማሚዬ፣ እድለኛ ነሽ እኮ እውነት።
ተመስገን።
እድለኛ።
እግዚአብሔር የተመሰገነ፣ እመቤቴ ኪዳነ ምሕረት ምስጋና ይግባ።
አሜን አሜን ማሚዬ።
እና እኔ በጣም ደስ ይለኛል።
አዎ፣ በጣም እድለኞች ናችሁ። በክብር እግዚአብሔር በጸጋ በመወደድ። አንዳንዴ እኮ ማሚዬ አለ እንግዲህ አሁን በእኛ ዘመን እናንተ እስከነ ክብራችሁ እንግዲህ 50 ዓመትም 60 ዓመትም እየተባለ እየተሄደ ነው፣ እግዚአብሔር ይመስገን። እኛ ሙያ ላይ አንድ ወር ተወደጅና የሆነ እንትን የመጣችብን የምንባል አርቲስቶች እየበዛን ነው። እናንተ ግን መስመራችሁን ሳትለቁ ማሚዬ እንዳስጨበጨባችሁ እዚህ እግዚአብሔር በክብር አድርሶሻል።
ተመስገን።
እውነት ነው።
ተመስገን።
እውነት ነው። ግን ሚስጥሩ ምንድን ነው ማሚዬ? እችን ጠብቆ መቆየቱ?
እግዚአብሔር ታላቅነት፣ እግዚአብሔር በክብር እዚህ ደረጃ እዚህ ሰዓት ላይ ላቆየን ሁሉ ምስጋና። እኔ በበኩሌ ጠዋትም ማታ ምስጋናዬ ከፍ ያለ ነው። ምክንያቱም ብዙ ጓደኞቻችን ከኛ መሀል ሄደዋል። ብዙ አሁን አብረንም የተቀጠርነው አብረንም የነበርናቸው ብዙዎቹ የሉ፣ የተወሰንን ነን ያለ ነው እና ክብር ተመስገን ነው የምለው። እውነቴን ነው። እግዚአብሔር የተመሰገነ ይሁን። ይሄንን እድሜ ሰጥቶ እችን ፀሐይ እችን አየር ተንፍሰን በራሱ ከሰው ጋር ተገናኝተሽ ከጓደኞችሽ ከምታውቂያቸው ሻይ ቡና ብለሽ መግባቱ በራሱ ትልቅ ተስፋ ነው።
እውነት ነው።
እውነቴን ነው።
እውነት ነው።
ስራ አልተሰራም ተሰራ ሌላ ጉዳይ ነው። ድሮ ተሰርቷል፣ ይበቃል። ለፈሪ ብሎ
እውነት ነው። ለረጅም ዘመናት ለዛ
ረጅም ለ40 ምናምን ዓመት ተሰርቷል። ተመስገን።
እውነት ነው።
እና ክብር ምስጋና።
አሜን። በጣም የሚገርም ጊዜ ነበርኩ አይደለ ማሚ?
ኧረ በስመ አብ የፍቅር ሰዓት።
ሮሃማ።
እንዲህ የፍቅር ሰዓት።
የሚገርም የሚገርም። በጣም ማሚ፣ አንድ ሙዚቃ ደግሞ በዛ ጊዜ ወጥቶ ነበር ታስታውሻለሽ? ሮሃማን ስንሰራ።
የሆነ እንትን
እስቲ አስታውሽ።
ቆይ ኧረ ቆይ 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 አለ ሲወጣም ሲገባም
የምንዘፍነው በዛ ወቅት በጣም የተወደደ። እስቲ ካስታወሻት ማሚ።
ኧረ እኔ እንደው ምንም ስሰማው አይ ሮሃማ እላለሁ በቃ።
የኔ ጉዳይ።
አዎ።
ወንድሙ ጅራ በጣም ተወዳጅ ዘፈን ነበር እኮ እኛ group ላይ።
ውይ በስመ አብ።
የሚገርም ጊዜ።
በቃ አንዱ ከጀመረ ሁላችንም የኔ ጉዳይ ነው።
ማታ ገብተሽ ቤት ጠዋት ደውለሻልሽን ማሚ ታስታውሽ? ማታው ሁሉ የኔ ጉዳይ ሲል ነው ጆሮዬ ሊያደረው። ምን አይነት ዘፈን ነው የመጣው? ደስ የሚል ዘመን አስራ ምናምን ዓመት እኮ ሊሆነን ነው።
እውነትሽን ነው።
ሞች ማሚ 97 ምናምን እኮ ነው የሰራነው።
ሮሃማ ስንት ዓመት ሆኗ?
ሮሃማ 97 ላይ የሰራ ነው።
97።
አዎ፣ ጊዜው አየሽ ማሚ።
ቀላል እድሜ አይደለም። ቀላል እድሜ አይደለም።
ይሄዳል እኮ። እናቴ ወደ ትወና እንዴት ገባሽ? በምን አጋጣሚ ነበር የገባሽው?
እኔ ወደ ክወና ማለት ያው ትምህርት ቤት እያለሁ ግጥምም ያው ትምህርት ቤት ሲዘጋ የበዓል ስራ ይሰራል።
ለምሳሌ ገና ሲሆን የጌታን ስቅለት በማስመልከት አደለ እንዴ?
እውነት ነው።
አዎ።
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 መዝጊያ ላይ ደግሞ መስከረም 30ኛ በእኛ ዘመን ጊዜ ነበር።
በእኛ No፣ የጌታ ስቅለት ፋሲካ ነው።
ገና ነው እንጂ ስቅለቱ ፋሲካ ነው፣ ልደቱ ገና።
ልደቱ ገና።
አዎ።
የጌታችን የኢየሱስ ክርስቶስ ልደት ሲከበር ያንን ሁሉ ትምህርት ቤት ውስጥ እሰራ ነበረ። እስካውትም ነበርኩ። ብቻ ድፍረቱ አለ፣ ከልጅነትም ድፍረቱ አለ እና ወደ ቲያትር ደግሞ ለመግባት ምንም ያን ያህል የገደበኝ ነገር የለም። እና ያው ተፈተንን።
የት?
አዲስ አበባ መስተዳደር ቲያትርና ባህል አዳራሽ።
ማሚ የዛ ነው የገባሽው የመጀመሪያ ቤት?
በቃ የመጀመሪያ ቲያትርና ባህል አዳራሽ። እንዲያውም ሰው ሁሉ ተፈትኖ ካለቀ በኋላ ነው አዎ።
የደረስሽው አንቺ።
እና interview ላይ ነው፣ እንዲያውም interview ላይ ነው የደረስኩት። እና ተፈሪ ብዙአየሁ የሚባል ዳይሬክተርም ስራ አስኪያጅም ነበር እና ሂጂ እና እዛ ጠይቂ ምናምን አሉ። እሺ ብለን ተነስተን ሄድኩኝ። ከዛ በኋላ በቃ እንዲህ አይቶኝ በቃ photogenic ነው ፊቷ። Photogenic ነው ፊቷ እና ቆይ አለ፣ ቁጭ በይ፣ ቁጭ በሉ አለ። እሺ ብለን ቁጭ አለን። ከዛ አጋጣሚው የሚገርምሽ ነገር ነው። እንዴት ሆነ መሰለሽ? ያኔ ራስ መኮንን ባቅላባ 40 ሳንቲም ነበር።
ባቅላባ።
አዎ፣ ባቅላባ ማለት አሁን 30 ብር የገባ።
ታዲያ ጉድ እኮ ነው።
ሌላ ቦታ እንዲያውም 50 ምናምን ብር ነው። ራስ መኮንን ነው 30 ብር። እና ባቅላባ በልተን ስንመጣ እኔና ባለቤቴ ማለት ነው፣ ያኔ አልተጋባንም። 68
ጋሽ ደነቅ ያኔ boyfriend ሽ ነበር?
Boyfriend፣ አዎ፣ 68።
ዛሬ ሚስጥር እየተነገረኝ ነው። እሺ።
እና 68 ዓመተ ምህረት በጓደኝነት ነበርንና ከዛ ልክ በመዘጋጃ ቤት ስናልፍ ማስታወቂያ ተለጥፏል። ማስታወቂያ ተለጥፏል ስናይ ሙዚቀኛና ተወዛዋዥ ነው የሚለው። ከዛ ከላይ ቲያትረኛ ይላል። ግን እሱ አልቋል የቲያትረኛ። አሁን ሙዚቀኛና ማነው ድምፃዊና ተወዛዋዥ ነው የሚቀጥሩት ያሉት። በኋላ እንግባ እንግባ ተባብለን ገባን። ከዛ መጨረሻ ላይ ገባን። ልክ እየገባን እያለ እዛ የታላቅ እህቱ ልጅ ኢንጂነር ነው፣ ተረፈ የትም ጌታ ይባላል። እሱ ሲወጣ፣ ወደ ስራ ሊወጣ ሲል እኛ ስንገባ ተገናኘንና በኋላ ተረስ ደህና ነህ እንደምን ምናምን ተባባሉ። ወዴት ነው? እዚህ እንደዚህ እዚህ ሬክላም አይተን ምናምን በዚህ በመስታወት ውስጥ በኩል ግቡ ብሎን መጣ፣ እመጣለሁ ካፌ ጠብቁኝ ምናምን አለ። እሺ ብለን ከዛ አብረን ገባን። ገባንና ልክ እዛች ትኬት መቁረጫ ዋጋ አዎ፣ ትኬት መቁረጫ ዋጋ አቶ ሙላቱ ገብሩ ያኔ አስተዳደር ነበር።
ቲያትር ቤቱ፣
እሱን አገኘ ነው። ጤና ይስጥልኝ አልነው። አይ እንዲህ እንዲህ እንዲህ፣ አይ ጨርሰናል፣ ግን ለማንኛውም እዛ ቢሮ ሂዱና ጠይቁ አለን። እሺ ብለን አብረን ሄድን። ገባን። ክፍት ነው ቢሮ። ምንድነው? ግቡ ግቡ አለን። በቃ ቀልደኛ ሰው ነው በጣም።
ይሄ ሁሉ ሲሆን ከጋሽ ደኔ ጋር ነው የሄድሽው?
አዎ፣ አብረን አዎ፣ አብረን ሄድ ነው፣ አብረን ሄድ ነው።
የሚደንቅ ነገር ነው።
ከዛ ሄድንና ገባን። ምንድን ነው ነው ያለን። በኋላ አይ ቲያትረኝነት አንተ ነህ እሷ ናት? አይ እኔ ነኝ። እህትህ ናት ሲል አይ ጓደኛዬ ናት አለ እሱ። እህትህ ናት ሲለው አይ ጓደኛዬ ናት።
ጠንቀቀ ነገር መጣል።
ፊታችንም አንድ ስለሆነ በኋላ ማንኛቸው? አይ እኔ ነኝ አልኩኝ። ማንኛቸው ነው ቲያትር የምትቀጠሩት ሲል እኔ አለ። እህትህ ናት ሲለው አይ ጓደኛዬ ናት አለ። እሺ ቁጭ በል ቁጭ በሉ አለ። ቁጭ አለ። ወንበር ሰጠን። በኋላ ይሄ ሙላቱ ገብሩ የሚባለው ገባ።
በኋላ ምን መሰለ ሙላቱ፣ photogenic ነው ፊቷ፣ ለካሜራም ለመድረክም ጥሩ ነው። ስለዚህ ቲያትር ታጥናና ትፈተን አለው። እሺ ብሎ ወጣ። ከዛ በኋላ መጥሪያ አደረገና ጸሐፊዋን ጠራ። መሰለን ጥሪልኝ አለ። መሰለ ካሳ የሚባል ተዋናይ አብረን የተቀጠርነው በነገራችን ላይ እሱ መጣ። ከዛ በኋላ በል የምታውቀውን ቲያትር ሰርታ ትፈተን እንትን በል አሳያት፣ ከምታውቀው ካየችው ቲያትር ላይ ትንገርህና ስጥ ስጥ አውጣና ምናምን አለው። እሺ። በኋላ ያ መሰለ ካሳ ደግሞ የደነቀን ቤተሰቦች የሚያውቅ ነው። በኋላ ችግር የለም አለ። በኋላ ምን አይተሻል አለኝ። ከዛ ምን ቲያትር አይተሻል በመድረክ እንደዚህ ሲለኝ ከቤተሰብ ጋር ሆኜ የወሬ ፈላስፋን ሀገር ፍቅር 67 ዓመተ ምህረት የተስፋዬ አበበ ድርሰት እና ትሩፋት ገብረየስ በጣም ጎበዝ ተዋናይ ናት። እሷ ደንቆሮ ገረድ ሆና ትሰራ ነበር እዛ መድረክ ላይ ማለት ነው። እና በአይምሮዬ ሁሉ እሷ ተቀርጻለች። የእውነት ሁሌ የምናገረው ነው። ከዛ በኋላ ምንን ሰርተሻል ሚሊዮን ሲለኝ አይ የወሬ ፈላስፋ እና ደንቆሮ ገረድ ሆና የምትሰራውን አይቼዋለሁ። እሱም መጫወት ድርሰቱን ላምጣልሽ ትሰሪያለሽ ሲለኝ አዎ እሰራለሁ። እሺ እሱን ሰጠኝ። የትሩፋት ገብረየስን ደንቆሮ ገረድ ሆና ስትሰራ ያንን ትንሽ part በቃ ግማሽ ላይ ነው ያስቆመኝ።
በቃ ተባለ።
በቃ አለ።
የሚገርም።
አዎ በቃ ተባለ። 25 ተዋናይ አልፎ ነበር። 26ኛ እኔ ሆንኩኝ። መጨረሻ ነው የገባሁት። ሁሉ ነገር እነ ወልዬም ተፈትነው ምን ብለው አልፈው ሁሉ ነገር አልቆ እኔ መጨረሻ ላይ በቃ 25 ተዋናይ ነበረ አዎ ማለት አዎ 20 ወንድ አምስት ሴት።
ይገርማል። የተፈለገው። 26ኛ ፍቅርዬ ሆና ገባች።
እነ ፍቃዱ ተክለማርያም፣ እነ ሱራፌል፣ እነ ስዩም ተፈራ ሁሉ አብረን ነን።
ዋናው ዋናው ቦምቡ group ማለት ነው።
አዎ ሁሉም አብረን ነን። ሁላችንም 20 ወንድ ነው፣ አምስት ሴቶች ሆኑ፣ ስድስተኛ እኔ ሆንኩኝ።
አምስት ሴቶች። ስድስተኛ ሴቶች ገባች።
ከዛ ተባለና ደሞዝ ተባለ። Pocket money ነው። ስለዚህ 50 ብር።
ወይ ዘመን፣ በ50 ብር ተጀመረ።
ውይ ዘመን።
ዘመን እኮ ማሚ የሚደንቅ ነገር ነው።
ዘመን በስመ አብ። በጣም ደስ ይላል።
በጣም ማሚ። ግን እዚህ ጋር አንድ ጥያቄ መጣብኝና መቼም ራስሽን እያነጻጸርሽ አይደለም የምታየው፣ ለወደደ ሰው በጣም ከባድ ነው ማሚዬ።
አዎ።
አሁን ደግሞ እኔ የማላውቀው ታሪክ ሆነብኝና ከጋሽ ደኔ ጋር walk ስታደርጉ አይታችሁ ወስዶሽ ተፈትነሽ ነው ሙያተኛ የሆንሽው።
አዎ።
በዛ ጊዜ ልጅ ነሽ፣ በጣም ቆንጆ ነሽ። ጋሽ ደኔ ጋር የነበረው ስሜት ምንድን ነው?
ምንም።
ሙች በይ።
ኪዳነ ምሕረትን ምንም። ያው እምልሽ ያው ግብ ግብ አይቀርም መቼም።
እሱማ የት ይቀራል? አንቺን የመሰለ ቆንጆ አግብቶ የት ይቀራል?
ስሚ፣ ግብ ግቡ አይቀርም። ጥፊውም ቦክሱም እንዳለ ሆኖ ሁሉ ነገር እንዳለ ሆኖ ነው የምልሽ።
አለ። ግን ሙያሽን ይወድልሻል።
በጣም።
መታደል ነው።
ሙያዬን በጣም ነው የሚወድ።
እንግዲህ በዛ ዘመን እንደዛ አይነት ወንድ ሰው ነበረ።
አዎ እንዴ፣ እሱም ገና አፍላ ጎረምሳ ነው እንዴ።
ጎረምሳ ነበረ። አዎ።
ታዲያ አልተጋባንም በዚህ ላይ በቃ 69 ነው የተጋባ ነው።
በጣም ነው የሚገርመው።
ወዲያው በቃ
ገባሽ እንግዲህ ቲያትር ቤቱ ሞቅ ሞቅ ስታደርጊው እንዴት እንዳልተወሽ እንዴት እንዳገባሽ አይገርምሽም?
ይኸውልሽ እና አዎ በጣም። እና 50 ብር pocket money ተብሎ 2 ብር ይቆረጥና 48 ብር በእጅሽ ይዘሽ ትገቢያለሽ። ግን 48 ብር ይዘሽ 2 ብር ከ50 ቅልጥም ትበያለሽ። ፊት ለፊት ብሌስ ካፌ አሁን ወይዘሮ አየለች ቤት ብር ከስሙኒ ብር ከስሙኒ ታዋጭና
ቅልጥምሽን
ከጓደኛሽ ጋር ትሄጂና አንድ ብር ከስሙኒ አንድ ብር ከስሙኒ ታዋጭና በ2 ብር ከ50 ቅልጥም እንጀራው አዎ።
ቅልጥም ብቻ ማሚዬ፣ የመጨረሻ ዘናጮች እንደነበራችሁም ይታወቃል።
እንዴ በጣም።
በዛ ብር እንዴ የስንት ብር ጡት ማስያዣ ነበር ትገዢ የነበረ የሚባል?
46 ብር 2 ብር ቀረኝ።
እናቴ እኮ ነው እኮ ነው። ጸጥ አድርገሽ ትገቢያለሽ።
እንደ ጡቴ በጣም ትልቅ ነው። ጡቴ በጣም ትልቅ ስለሆነና ጡት ማስያዣ 2 ብር ከ50 ነበረ።
እሱ ስለሚያመዝነው እዚህ ጋር ብጥስ ብጥስ እንዲህ ነው፣ እዚህ ጋር ነው።
ብጥስ ይላል።
አሁን እንደዚህ ጋር አይውልም።
እውነት ነው። በዚህ ጋር ይመጣል።
እንትኑ ይሄ ከኋላ ጋንች የምናደርግበት አሁን እዚህ ጋር ነው ያለው።
ማሰሪያችን፣
ያ ግን እዚህ ጋር ነው የሚመጣው። ይከብደዋል።
ይመጣል።
አልፎም ይበጠሳል። መንገድ ላይ እንዲህ ብዬ የምሄድበት ቀን አለ።
ስለዚህ የአንድ ወር ደሞዝ።
አዎ፣ በኋላ ከዛ አንድ እህቴ ያለች እና ተቋመ ወርቅ ኃይሌ ትባላለች። እሷ በጣም ዘናጭ ናትና ሁሌ ማርያ ቆሻሻ ቤት ነው የምትሄደው። ስፒልታኮ፣ ፓሪሞድ፣ ይሄ የአንገት purple ምናምን ሁሉ ትወዳለች። በኋላ ሁልጊዜ ይዛኝ ትሄዳለች። ይሄ ሁሉ ተማሪ እያለሁ ነው። እና ከዛ ጡት ማስያዣው እንዲህ ተሰቅሎ ያዋለሁ። እንደዚህ እዚህ ድረስ ነው።
ንቅ አድርጎ ይዛል። አቀፍ አድርጎ።
አቀፍ አድርጎ ይይዛል። በቃ ሁሌ አየውና ያው እንግዲህ ከየት ይመጣል?
ከየት ይመጣል? ተማሪ ነሽ።
የአንድ ወር ደሞዝ ሌላ ደሞዝ የሚያገኘው ነው ይሄ።
እውነት ነው።
አዎ፣ ይሄ ደሞዝ ሌላ ደሞዝ የሚያገኘው ነው እና ሁሌ አየዋለሁ። ከዛ መድረስ አይቀርም ተደረሰ እዚህ 46 ብር ላይ። ኋላ ከዛ ስራም ገባሁ። ያው ተገባ ምን ተባለ፣ መጀመሪያ እየተንደረደርኩ የወረድኩት ያው ማ ተከተለን መሰልሽ?
እዛ ቤት ነው።
ተረፈ ለማን ታውቂዋለሽ?
ጋሽ ተሬ።
አዎ፣ ተረፈ ለማን ታውቂዋለሽ? ተረፈ ለማ፣ ይመሩሴን፣ ወልዬም አለች። ወልዬ ጋር ነይ እንሂድ፣ እዚህ ታች አንድ ጡት ማስያዣ አይቻለሁ ምናምን። እሺ ብለን አብረን ሄድን። ሁለቱ ግን ተከተሉን።
ወንዶቹ።
ወንዶቹ።
Guard መሆን አለባቸው።
አዎ፣ በኋላ ገባን።
ትቀልጫለሽ እንዴ?
ከዛ ገቡ።
ይላል ጡት ማስያዣ። እሺ።
ተረፈ ከዛ ይላል። በኋላ ያንን አውርዱት አልኩ። 46 ነው ስትለኝ እሺ አውርጂው እንዴ።
ደሞዝሽን።
በኋላ እሷ ምን ትላለች? እነሱ ናቸው እንጂ። በኋላ እንዴ ፍቅርዬ 46 ብር እኮ ነው። ያው ይሁን እንዴ ምን ችግር አለ? ያለሁት ቤተሰብ ጋር።
ምን ወጪ አለብኝ?
ምን ወጪ አለብኝ?
ያማረኝን።
ያማረኝን ትራንስፖርት የለብኝ።
እውነት ነው።
ጣሊያን ሰፈር ነው ቤቴ።
ጣሊያን ሰፈር ነሽ?
አዎ፣ ሻገር ብሎ መግባት ሻገር ብሎ መውጣት ነው።
መውጣት፣
10 ደቂቃም አይፈጅም። ከዛለሽ አሁን ልትገዢ ነው ስትለኝ ወለላ ማው ልገዛው ነው። እሺ ብላ ዝም እሷ።
ወልዬ።
አሁን ተጠቀለለ። 46 ብሬን ከፈልኩ። ወጣን። ከት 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 ከኋላችን እየተከተሉ ከዛ ከምኔው ጠዋት ሄደው ፍቅርተ በ46 ብር ደሞዟ ጡት ማስያዣ ገዛች ብለው አሁን ስገባ እንዲህ ይለኛል አንዱ።
ታባቱና እንዴ!
እንዲህ።
እንዴት ነው ነገሮች?
ምንድን ነው እስቲ 46 ደግሞ እንዲህ ዝንጉርጉር ሸሚዝ ሆኖ ሱሪ ቬል ነው ያኔ፣ ቬል ሱሪ ፋሽን ቬል ነው እና ሸሚዝ ለብሻለሁ።
ፋሽን ያኔ።
ከዛ እንዲህ ሲያደርገው አንዷ ቁልፍ ብትን አለች።
46 ወጣ።
ምንድን ነው ስል የ46 ብር ጡት ማስያዣ። ልጅነት ጥሩ ነገር ነው አይደል? ፍትት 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 አድርጎ ነው ይኸው።
ይኸው፣ አዎ።
ይኸው እንዳታስቸግሩኝ ይኸው።
እኔ ፍቅርተ ጌታ ሆናለሁ።
ከዛ ክትትትት ብሏል። ይሄ ልስቅ ብሏል። ሲያምር እኔ ሀንዬ የእውነቴን ነው የምነግርሽ፣ በአሁን ሰዓት እንደዛ አይነት ዳንቴል አለ ብዬ አልልም። ሙዚየም ነው አለ ተቀምጧል። ዳንቴሉ neat ነው አሁን ገና በጣም ያምራል ዳንቴሉ። እዚህና እዚህ ጋር ብቻ ነው የተበላው እንጂ አዎ፣ እንጂ ይሄ እንዳለ እንዳለ አለ።
የተበላው፣
እና በቃ የመጀመሪያ ደሞዝ የ46 ብር ብዬ በሙዚየም ደረጃ በቃ
ተገዝቶ
ጊዜያት አለው እና በቃ ከዛ ወሬ አንድ ሰሞን ይሄ ሆነ። እኔ እንዴት እንደተመቸኝ።
አይ ይወራል እስካሁን። አይ ይወራል እንዴ ቀብራራ መሆንሽ ለመዘነጥ ካስፈለገ ፍቅሬን የሚያክል የለም።
ኧረ። እንዴ።
ያኔ 50 48 ተቀበል 46 ከፍላለች ሲባል ነው ማዘጋጃ ነው የማውቀው። ከስንት ዓመት በኋላ ማዘጋጃ ስመጣልሽ
አዎ፣ ስትመጣ እንደ ታሪክ ነበር እንዴት ስለ እኔ ያለሁት ቤተሰብ ጋር ነው፣ ምን ችግር አለ?
እንደ ታሪክ ነው የሚወራው። ማሚዬ። በቃ እውነትሽን ነው፣ እውነትሽን አዎ፣ ደስ የሚል ዘመን ነው።
እና ደስ ይላል ብቻ። ደስ የሚል ዘመን ነው እና ያው ወጣትነቱ ምኑም ስላለ ተመስገን።
እውነት ነው። ተመስገን፣ እግዚአብሔር ይመስገን።
ብዙ
በክብሩ እዚህ ደርሰሻል። በጣም ደስ ይላል። እንግዲህ እኔ ቤተሰቦች ማሚዬ የሁለት ወንዶችና የአንድ ሴት ልጅ እናት ነች። እንደው ግን በእናትነት ጊዜሽ ተዋናይ ስትሆኝ የቤተሰብ ማስተዳደርም አለ፣ እናትነትም አለ። ከፍርዬ ከሲሙና ከፍሬዘር የትኛው ጊዜ ከበደሽ እናትነትሽ?
እናትነቴ የከበደኝ የሲመሌ ጊዜ ነው።
መጨረሻው ላይ?
አዎ። ለምን መሰለሽ? የወለድኩት ፍሬዘርንና ማቲያስን እዚህ ገዳም ሰፈር ነው፣ የህዝብ ሰፈር ነው። ያም ቤትሽ ነው፣ ይሄም ቤትሽ ነው፣ ይሄም ቤትሽ ነው። በቃ ጎረቤት ገብቶ ልጅ የሚያሳድግበት ሰፈር ነበርኩኝ እና ከትምህርት ቤት ሲመጡ ያንቺ በር ዝግ ከሆነ እዛ ቤት ሄደው በልተው መክሰሳቸውን፣ ማታ ቢመሽ እግር አጥበው ምን ብለው ከልጆቻቸው ጋር አስተኝተው እንዴት እንዴት አይነት ጥሩ እንትን አሳለፍኩ መሰልሽ። ገዳም ሰፈር በጣም ጥሩ ነው ያሳለፍኩት። ማህበራዊ ኑሮ አሁን እንግዳ ቢመጣብሽ እኛ ቤታችን ቁልፍ የለው። ወደ 14 ደጃፍ ቤት አለ እና ቁልፍ የለውም ቤታችን። ይሄም ይሄም ክፍት ነው። ስለዚህ እንግዳ ከመጣብሽ ሞሰብሽን ሄደሽ ሞሰብሽ ሞሰቧ ነው እና ወጥም ካለ ከዛ አድርገሽ አምጥተሽ ለመጣብሽ ሰው ታቀርቢያለሽ። የአንቺን ቤት ነገ እንደዛ ነው እና ተባብረሽ የምታሳድጊበት ሰፈር ነው የነበረው እና ከዛ ያው ወደ 80 ዓመተ ምህረት ቦታ ወሰድን ሸጎሌ፣ 82 ገባን እና 82 እዛ ገባን። 84 እዛ 82 ገባው። 84 ግንቦት 16 ሲሙ ተወለደች። እንግዲህ እሷ ላይ ነው።
ብቸኛ ሆንሽ። አዲስ ሰፈር ነው የገባሽው።
አዲስ ሰፈር ነው። አዎ፣ አዲስ ሰፈር ነው። ቢሆንም ያው እንደ አዲስ አይደሉም። እዛ ደግሞ ሲሄድ እግዚአብሔር መቼም ሳይደግስ አይጣላም። ጥሩ ጎረቤቶች ናቸው ሁሉም። ከመግባቴ በፊት ነው የሚገርምሽ እድር የገባሁ፣ እድር ያስገቡኝ ሸጎሌ። ድንገት ከሞላ ሰው ከበዛ በሚል ከመግባቴ በፊት ነው አዎ፣ እድሩ ተጀመረና እንዲያውም ፊት ለፊቴ ማርክነሽ በለጠ ትባላለች።
እድሩ ተጀመረ።
እቃዬ ሁሉ ጌታቸው ካሳዬ ይባላል ባለቤቷ። በጣም ጥሩ ጎረቤቶቼ ናቸው። በእውነት ነው የምነግርሽ። የመስሪያ እቃዬ ሁሉ አንድ ክፍል ቤት ሰጥተውኝ እዛ ነበር የሚቀመጠው። እኔ እዛ በሚሄድ ጊዜ ነይ ቡና ጠጪ ብለውኝ ቡና ጠጥቼ ምሳዬን በልቼ እቃዬ ጠቅላላ ወደ እነሱ ቤት ከነሱ ቤት ወጥቶ እና በአንዴ ተግባባሁ፣ ተላመድኩኝ እና ጥሩም ሰፈር ነው፣ ጥሩ ጎረቤቶቼም ናቸው።
ተላመድሽ።
በእውነት በዚህ አጋጣሚ ጥሩነታቸው ማመስገን ወዳለሁ። Still ም ጥሩዎች ናቸው። አዎ፣ ጥሩዎች ናቸው። ሲመሌንም በወልድ ምንም ምልሽ የጎደለብኝ ነገር የለም። እንደ አዲስም ሰፈር አልሆኑም። አንዷ ጠዋት፣ አንዷ ማታ፣ አንዷ በምሳ ምናምን እያሉ በጣም እና ጥሩ ጥሩ ጊዜ ነው ያሳለፍኩት።
ያረሱሽ። ደስ ይላል። ማሚዬ፣ እኩይ ገጸ ባህሪ ተጫውተሽ ታውቂያለሽ?
አዎ፣ እኩይ ገጸ ባህሪ ማለት ቴዎድሮስ ነው። እቴጌ ጥሩ ወርቅ ያለማየሁ እናት ለቴዎድሮስ ሁለተኛ ሚስቱ፣ በጣም ክፉ ሴት።
ክፉ ሴት ናቸው።
በጣም በጣም።
የሚገርም ነገር ነው። ከህዝቡ ቤት የተሰጠሽ ምላሽ ምን ነበረ? ቴዎድሮስ በጣም ገኖ ነበር ያኔ።
ኧረ በጣም ገኖ ነበረ እና አንዱ ምን አለኝ መሰለሽ?
ማሚ።
አንቺ እንዲህ ወጥቼ እንዲህ ወደ ታክሲ ተራ ነው መሰለኝ ሲሄድ እንዲህ በቃ ክርክስ ረዘም ያለ ሰውዬ፣ ትልቅ ሰው ነው። እንዲህ አየኝ። አንቺ ለባልሽም እሾህ ነሽ አለኝ።
ናና ጠይቃት። ደስ ይላል እኮ።
እንዴት እንደሳቅ! ከቲያትር ወጥቶ እኮ ነው።
አንጀቱን አሳርረሽ ነው ማሚ።
ለባልሽም አሁን እሾህ ነሽ አንቺ አለኝ። እና እኔ ግን character ኡን በጣም ወደዋለሁ።
ታጫውትሽ ነበር በደንብ።
በጣም ታጫውተኛለች። ያው እጅህን ስጥ ነው፣ ገንዘብ ነው የምትፈልገው እሷ፣ እሱ ደግሞ አገሬን ባይ ነው። ቴዎድሮስ ቲያትር። አዎ። እና በጣም ፈቃዱ ተክለማርያም በጣም ይከውነው ነበር። ነፍሱን ይማረው፣ ነፍሱ በገነት ይቀመጥ።
አሜን። አሜን።
እና ሁለታችን ጋር ያለው ግብግብ፣ እኔ እጅህን ስጥ እሱ እጄን አልሰጥም፣ እጄ እሳት ነው፣ ባለማየሁ ይዤሃለሁ፣ ምንም የሚሰማኝ ነገር የለም። እና ሰው በጣም ድብን ነበር የሚለው መድረክ ላይ።
አንቺ ስትመጪ።
ኧረ በስመ አብ በጣም ነበረ። ምክንያቱም ደግሞ ሰው 1200፣ 1300፣ ያው አዳራሹን ታውቂዋለሽ። አዎ፣ ሰው ግጥም ሲል መሀረብ አንጥፈው ራሱ ይጫወቱ አዎ።
ግጥም፣ አዎ። ይቀመጡ ነበር። Wow፣ የሚገርም ጊዜ ነው።
መሀረብ አንጥፈው ነበረ። ኦቴሎ፣ ቴዎድሮስ፣ እሳት ሲነድ ደግሞ የመጀመሪያው ለቤቱ የመጀመሪያ ስራው እሳት ሲነድ የመጀመሪያው ባለካባና ባለዳባ ነው የነበረው። እዛ ላይም ቢቢታን ተጫውቻለሁ። ገና ለመድረክ አዲስ አዲስ ገና ሀ ብዬ መድረክ የረገጥኩት ማዘጋጃ ቤት ቲያትርና ባህል አዳራሽ ቢቢታ ነው።
አዲስ ነበር። ቢቢታ ነው።
አዎ። ሁለተኛ ትልቅ ቲያትር መጣ፣ እሳት ሲነድ የሚል በአያልነህ ሙላት የተደረሰ። አቶ አያልነህ በዛ ወቅት ወቅቱን ኢህአፓ ጊዜ ነበር 69 እና ወቅቱን የጠበቀ ስራ ነበር እና በጣም ተወዳጅ ስራ ነበር። ብዙ ህዝብ ነበር የሚገባለት። ዋና አዘጋጅ አቶ አባተ መኩሪያ ነበር ያዘጋጀው እና ጥሩ ስራ ነበር።
ማሚ፣ በቆየሽበት የስራ ዘመን የትኛውን ዘመን ብደግመው ድጋሚ ብኖረው የምትዩ ዘመን የትኛው ዘመን ነው?
እኔ አሁን ለምሳሌ እንደ ታርቲዩፍ ተሯሩጬ ብሰራ ታርቲዩፍን፣ ደግሞ የቼዝ ዓለም፣ የቼዝ ዓለም ያንን እንደው ዘመኔን እንደው ተሯሩጬ ብሰራ። አሁን አንቺ ቀስተ ዳመና ላይ እንዴት ነበር የምትከውኚው?
ማሚዬ፣ አንቺስ ታዲያ ቀስተ ደመና ላይ እንዴት ነበር የሚያደርግሽ? አንቺ ራሱ ይሄ እንግዲህ 8 ዓመት ታሪክ እኮ ነው።
አሁን ዱብ ዱብ ጣል ጣል ምናምን ብለሽ እንደው ያ ዘመን ተመልሶ ቢመጣና እንደዛ ሁኜ ብሰራ፣ አንቺ አሁን እንደዛ ብለሽ አቲ
እውነት ነው እላለሁ። እኔ ብጠየቅ አዎ እላለሁ። ውይ ማሚዬ እላለሁ። የመጀመሪያው ስሜታችን ላይ፣ የመጀመሪያ ስራዎቻችን ላይ መነሳሳቱ አለ አይደል ማሚዬ?
ታዲያስ? እንዴ ስንት ነገር አለና።
አዎ፣ ደስ ይላል። አሁንም ግን ጀግና ነሽ ማሚዬ። እኔ አብሬሽ መድረክ ላይ ተውኛለሁ።
አዎ፣ እውነት።
እንዲሁም እረሳዋለሁ፣ ካፌን ከፍቼ አይሻለሁ እንዴት እንዴት እንደሚያደርግሽ እኮ። በተለይ ከጸጋዬ ዘርፉ ጋር አንድ scene አላችሁ፣ እንትን ባልሽን ከርተሽ የጠፋሽበት scene የምትተርኩበት። በስመ አብ፣ በላይ በፎቅ በኩል እኮ ነው የማይሽ እንዴት እንዴት እንደሚያደርግሽ መድረክ ላይ ማሚዬ ይናፍቀኛል።
ያው ተሰጦ ነው የምልሽ።
አሁንም መድረክ ላይ ብትወጪ እኮ የሆነሽ ማሚዬ ትረሺዋለሽ።
እሰራለሁ። አዎ፣ ሁሉን
ጉልበቴን አቲ ወገቤን አቲ ይረሳል።
ሁሉን ነገር ይረሳል።
መድረክ ላይ ሲቆም የሆነ መንፈስ አለው የሚባለው ነገር እውነት ነውና ማሚ አሁንም ጀግና እንደሆንሽ ለመናገር ፈልጌ ነው እናቴ።
ትሰሪያለሽ። ትሰሪያለሽ። እሺ፣ አመሰግናለሁ። እሺ።
እንግዲህ እናቴ የምትታወቀው፣ ማሚ የምትታወቀው ፍቅርዬ ካለች ሳቅ አለ የሚታወቅ ነገር ነውና ሳቋ ብዙ ነገርን ያስረሳል። ለእኔም ብትመልሽልኝ ለተመልካችን ቢመለስ የምፈልገው አንድ ጥያቄ አለና ማሚዬ እንደ ከፍቶሽ ያውቃል? እንደምትስቂ ሁሉ ከፍቶሽ ያውቃል?
አሃ፣ እሱ ሺህ ጊዜ ይከፋኛል። ግን ቢሆንም ከቤቴ ከወጣሁ ረሳዋለሁ፣ እስቃለሁ፣ እጫወታለሁ።
ሙች በይ አለ። መሳቅ ነው።
አዎ እጫወታለሁ። ምክንያቱም ሰው ሆኖ ውስጥሽ ቅሬታ፣ ውስጥሽ ንዴት፣ የሆነ የሆነ ነገር ይኖርሻል። ትከፊያለሽ፣ ታዝኛለሽ፣ ልታለቅሽም ትችያለሽ። ግን እኔ ከቤቴ ከግቢዬን ከወጣሁ ረሳዋለሁ።
አለቀ።
አለቀ በቃ። እስቃለሁ፣ እጫወታለሁ። ስመለስም ቢሆን ያን ያህል እንደዚህ እንትን አላስብም። ሰው ሰው ነንና እንደ ሰው መቼም መጥፎም ነገር ስታይ ያሳዝንሻል አይደል? የማይሆን ነገርም ሲሆን የማይሆንም ነገር እንትን ስትይ ታዝኛለሽ፣ ትከፊያለሽ። ግን ያው ትመለሻለሽ።
ስለዚህ ማሚዬ መሳቅ ነው አመሌ ነው ስሯ መሳቅ የት አባቱ የወዴት አባቱ።
የት አባቱ።
የኔ ቤተሰቦች ከማሚ በጣም የምወድላት ነገር አንድ ነገር ምን አለ፣ ጦሴን ጥንቡሳሴን የምትለው ነገር አለ። ማሚ እኔም ለምቻታለሁ። ምነው ፍቅርተ ጌታውን ጦሴን የምትይው ነገር አለ። ስንት ዓመት ሊኖር የት አባቱና
ኧረ ወደዛ ላለፈው ነው ለመጪው።
የት አባቱ እኔም ለምጄልሻለሁ ማሚዬ። የሆድን በሆድ አድርጎ ሳቅ ማድረግ ማለት ነው። የት አባቱና ጡረታ ከወጣሽ ስንት ጊዜ ሆነሽ እናቴ?
ጡረታ ከወጣሁ 2008 ነው የወጣሁት። አሁን 6 ዓመቴ ማለት።
6 ዓመት።
አሁን በቃ አሁን ነሐሴ ሲያልቅ 7 ዓመቴን ይዛለሁ ማለት ነው።
እንግዲህ ራስ ማነው ማዘጋጃ ቤት ሲጀመር ጀምሮ ከነበሩ ቀደምት ተዋናይ አንዷ ሴት እንግዲህ አንቺ ነሽ አይደለ ማሚዬ?
እውነት ነው፣ እውነት ነው።
እውነት ነው። ሲጀመር ጀምሮ ነው ያለ። በጣም ብዙ ቲያትር፣ በጣም ብዙ ሰውን አዝናንታችኋል፣ አስደስታችኋል፣ አስለቅሳችኋል፣ አስቁማችሁ አስጨብጭባችኋልና ብዙ ታሪክ የሰራችሁ ናችሁ እዛ ቤት። እንደው በጡረታ ስትወጡ የሚገባችሁን ክብር ሰጥተው ነው የሸኟችሁ?
እኔ በእርግጥ መስሪያ ቤቱ ስፖንሰር ጠይቆ በስርዓት የተወሰነ ነገር አድርጎ ሸልሞ የሚገባውን አቅሙ የፈቀደውን ያህል መስሪያ ቤቱ እኔም ብቻ አይደለም ተሾመ ወልዴን፣ እኔን፣ ሌሎች ሌሎችን ሰዎችም አንድ አምስት ነን ብቻ።
ጡረታ ስትወጡ።
ጡረታ ስንወጣ ወልዬ በሚቀጥለው ነው የወጣችው።
አመት ነው የወጣችው።
አዎ፣ አንድ አመት። እሷ 2009 ነው የወጣችው፣ እኔ 2008 ነው የወጣ ነው። እና የራሱን አቅሙ የሚፈቅደውን አድርጎልን ተሸኝተናል። ግን ሀንዬ ምን መሰለሽ፣ እኛ መቼም አገርን አገልግለናል ብለን እናስባለን።
በደንብ አገልግላችኋል።
አዎ፣ አገርን አገልግለናል፣ ህዝብን አስደስተናል ብለን እናስባለን። የእውነት።
አድርጋችሁታል።
አዎ፣ መቼም ከአንድ አትሌት ከአንድ ወታደር ያላነሰ ለሀገራችን አገልግለናል።
እውነት ነው።
ግን ጡረታ ስንወጣ ግን በ1600 ብር ነው የወጣነው።
1600።
1600። ጓደኛዬም 1600 ብር ይዛ ነው የወጣችው፣ ወለላ ሰፋ ማለት ነው። እና 1600 ብር ይዘን የወጣ ነው። ያ ምንድን ነው? አዲስ አበባ መስተዳደር ቲያትርና ባህል አዳራሽ የሚተዳደረው በ CPA ህግ ነበር። መቼም ይሄ ያለቆችም አይደለም የማንም አይደለም፣ ህጉ ነው። ገባሽ ሀኒ?
መንግስት ከላይ የወረደ ነገር ነው።
ከላይ በ CPA ህግ ነው እኛ ያለ ነው። 2 ዓመት ቆይተን 24 ብር ነው የሚጨመርልን። 2 ዓመት 24 ብር ነው የሚጨመርልን። የሚገርምሽ ነገር እንዲያውም አሁን ትላንት ስላሴ ቀብር ቀበር ናቸው ኢንጂነር ዘውዴ ተክሉ የአዲስ አበባ ከንቲባ፣ እሳቸው ቴዎድሮስን አዩና መጡና ተጋበዙ። ቴዎድሮስን አዩ። ከዛ በኋላ እከሌ ስንት ነው የሚያገኘው? እንደዚህ። እከሌ ስንት ነው የሚያገኘው? እንደዚህ። ጋሽ አባተ ሲነግረኝ ጭንቅላታቸውን ነው የያዙታል። እንደዚህ እየወደቁ፣ እንደዚህ እየተነሱ፣ እንደዚህ እየሆኑ ምን እንግዲህ ያው እኔ ከራሴ ባጀት በቃ ከዚህ ከምክር ቤቱ ከራሴ ባጀት አንተ ደብዳቤ ጻፍና አምጣ፣ እንዲህ እንዲህ የተጎዱ ናቸው። ስለዚህ መንግስት ድጎማ ሊያደርግላቸው ይገባል። ይሄን በልና ጽፋ አምጣ አሉት። ጋሽ አባተን ጽፎ ወሰደ ከሳቸው ባጀት። እውነት ትላንት የእውነቴን ነው ያለቀስኩት። እግዚአብሔር ምስክሬ ነው። ትላንት ቀብራቸው ነበርና ስላሴን የተቀበሩት በጣም ድንቅ ሰው፣ ጥሩ ሰው፣ ደግ ሰው ነበሩ። እና ከሳቸው ባጀት ወጥቶ ለግማሻችን 1000 ብር፣ ለግማሻችን 500 ብር እንዲህ ብሎ እንዲያውም የእሳቸው ድጎማ ነው ያነሳ 1600 ብርም ለመውጣት በ500ም ወጣው ነበር።
ያነሳው እንጂ ወደ እንጂ በ500ም ተወጪው ነበረ።
እና በእንደዚህ ነው ጡረታ ወጥቼ ይሄቺ ካርድ አለች ትንሽ ካርድ እና ተሞልታ ምናምን ሲሰጥ ነይ ያለችኝ አንዷ በመስታወት ማለት ነው። ይሄ 1600 ብር ነው ወይስ የሚቆረጥ ዕዳ አለብሽ አለችኝ። አይ ይኸው ነው አልኳት። ይሄ በቃ አዎ 2900 ብር ነው የሚደርሰኝ፣ 1600 ብር ነው ይሄ የሚደርሰኝ፣ ይኸው ነው አልኳት። በጣም አዘነች።
Wow፣ በጣም።
በጣም አዘነች። አሁን በዚች በ6 ዓመት ውስጥ ነው የምልሽ ሁለቴ መንግስት 500 500 ብር ለጡረተኞች ጨምሮ 2900 ብር ነው፣ 2800 ብር እናገኛለን።
ወይ ጉድ! በጣም የሚገርም ነገር ነው ማሚ።
እና ለነገሩ እኔ እውነቴን ነው በጣም ደስተኛ ነኝ። ለምን መሰለሽ አንዬ፣ ህዝቡ ህዝቡ እውነት የትም ብትሄጂ እናቴ ብሎ አክብሮሽ፣ ታክሲ መሬት ተቀምጦ አስቀምጦሽ፣ መርካቶ ሱቅ ብትገቢ፣ የትም ብትገቢ ተከብረሽ እናቴ እንዴ ኧረ እንዲሁም ኧረ ምግብ ቤት ብትገቢ ብዙ በቃ ለአንቺ በጣም እንዲህ ስፍስፍ ብለው ለአንቺ ያላቸው ክብርና ፍቅር፣ ኧረ ምን አባቱ ገንዘብ እላለሁ እመቤቴን፣ ምን አባቱ ይሄንን እንደው ይሄን ክብር ይሄን ፍቅር በገንዘብ አገኘዋለሁ?
እውነት ተቀንሶልሽም አንዳንዴ ማሚዬ እኔ ልክፈል የሚልም እኮ አለ። እውነት ነው። ያኖራል። አታገኘውም።
ይሄን ሙያዬን ስላገኘሁ አይደለም ህዝቡ እንደዚህ የሚያከብረኝ። እግዚአብሔር ሆይ ተመስገን፣ ባለ ሁሉ ረድኤት በረከት አድርግ ብዬ ነው እምለው እና እንትን አይለኝም። ገባሽ አይደል? ያው ህዝቡን ስታይ ትጽናኛለሽ፣ ትረኪያለሽ፣ ያ ትበረቻለሽ፣ ትረኪያለሽ፣ ቤተሰብ ታፈሪያለሽ፣ ወዳጆች ይኖሩሻል፣ አይዞሽ የሚሉ ብዙ ነገር አለ አንዬና ተመስገን።
እውነት ነው። ያበረታል። እውነት ነው። ተመስገን ነው። ይሁን ማሚዬ፣ እንኳን ኖርሽልን፣ እንኳን ኖራችሁልን፣ ተመስገን ነው። እውነት ነው። በበረከቱ ይኖራል።
እውነት ነው።
ማሚዬ ደግሞ ልመልስሽ ደግሞ ወደ ቤተሰብ ጋርና መቼም ልጅን ስታሳድጊ ቀላል አይደለም። ብዙ ዋጋ ተከፍሎ ነው። እኔ ቤተሰብ የከፈለልኝን ዋጋ አውቃለሁ። እና ልጅሽን አሳድገሽ፣ ልጆችሽን አሳድገሽ ለቁም ነገር አብቅተሽ ሲመረቁ ሲዳሩ፣ አሁን የቅርብ ጊዜ ነው እንግዲህ ልጅሽን የዳርሽው እና ስሜቱ ምንድን ነው ማሚዬ?